አብርሽዬ ለትዳር ስትል ትክክለኛ ውሳኔ ነው። ትዳርን ማዳን ስላለብህ ለእሷ ቢከብዳትም ለሄርሜላ ቢከብዳትም አብርሽ ዛሬ የወሰነ ውሳኔ ትክክለኛ ነው። ቤተሰቦቼ ለሄርሜላ ግን በቃ ጠይቁኝ ሰማይ የተደፋባት ነው የመሰላት። ከአብርሽ ውጭ ደግሞ ህይወቷ ምንም የማያምር ነገር ነበረ የመሰላት። ቃል የገባህልኝስ ነገር ቃል የገባልኝ ነገር ነው ትናንት ጀምሮ የምትለው። አብርሽም በዚህ አይነት ነገር ነበረ ሄርሜላ አስራው የነበረችው። በዚህ አጋጣሚ ሄርሜላ ማለት ነው እኛ እንግዲህ የሰማነው በቪዲዮ ቃል ሲገባልሽ የሰማነው አብርሽ ከአንቺ አልለይም ሳይሆን ስልክ ስደውል አንሳልኝ፣ text ሳረግ አንሳልኝ የሚል ነበር ቃል የገባልሽ እንጂ ፍቅረኛ ትሆኛለሽ ወይም ደግሞ አገባሻለሁ ሲል ቃል ሲገባላት አልሰማንም አይደል? እንደ ቤተሰቦች ከተሳሳትኩ አርሙኝ። የእውነቴን ነው የምላችሁ። ምክንያቱም አብርሽን አሁን በእንደዚህ አይነት ይሉንታ ነው ሄርሜላ ያዘችው ማለት ነው። እና አብርሽ ይፈልግ አይፈልግ እሱን አናቅም፣ ግን በእንደዚህ አይነት ሁኔታ ነው ዛሬ እንግዲህ ወደ ጉዳይ ስገባ ቤተሰቦቼ አብርሽ ለሄርሜላ የከበዳት ሰማይ የተደፋባታል የተሰማት ለሱም ቢከፋውም ቢከብደውም ተኝቼ አውጥቼ አውርጄ የወሰንኩት ውሳኔ ነው። ውሳኔ ላይ ፈቅ አልልም። ሲቀጥል ደግሞ ከዚህ ሀገር ከኢትዮጵያ ውጭ ወጥቼ አዲስ ማህበረሰብ፣ አዲስ ህይወት፣ አዲስ ማንነት፣ ሁሉ ነገር አዲስ ነገር መልመድና ለራሴ ጊዜ መስጠት፣ ራሴን በደንብ ማዳመጥ እፈልጋለሁ። ከሀገርም ልወጣ ነው። ከአንቺ ጋም ከሩታ ጋም መሆን አልፈልግም። ከአንቺ ጋም ከዛሬ ጀምሮ መለያየት አለብን፣ የወሰንኩት ውሳኔ ነው በማለት ነበረ ለሄርሜላ እንግዲህ ለሄርሜላ ቢከብድም ዛሬ የወሰነው ውሳኔ ትክክል ነው ብዬ ነው ማስበው። ቤተሰቦች በዚህ አጋጣሚ ማለት ነው እኔ የሄርሜላና የአብርሽ መለያየት አልገረመኝ። ምክንያቱም ለመሰላችሁ ሄርሜላ የእውነት ለአብርሽ ቦታ ካላት፣ አብርሽን የእውነት እንደ ወንድሟ የምትወደው ከሆነ፣ ወደ ትዳሩ እንዲመለስ ከፈለገች ምክንያትም ትሁን ምክንያቱ አትሁንም ለአብርሽ ስትል ከአብርሽ መራቅ ራሷ ወስና ነበር እንደው መራቅ ያለባት። የእውነቴን ነው የምላችሁ። እንደ ጓደኛ የምታስብለትና የምትወደው ከሆነ ለአብርሽ ትዳር ለማዳን እንደውም እሷ ሚናውን መጫወት ነበረባት ብዬ ነው የማስበው። ይህ የምታደርገው ደግሞ ከአብርሽ ሕይወት በመውጣትና ለሱ የእሱ ትዳር የሚስተካከልና ሚስቱ ማትፈልግ ከሆነ ከእሱ ጋር መራቅ ነበረባት። እሷ ግን ዛሬም እንዴት ትለየኛለህ ነው አብርሽን፣ እንዴት ትለየኛለህ አብርሽ፣ የገባልኝስ ቃል እንዴት እኔ እኮ በአንተ ነው ህይወት የተስተካከለው፣ በአንተ ነው ህይወት ያማረው። በዚህ ልክ ግን አብርሽ ምን አድርጎላት እንደሆነ አላቅም። ቤተሰቦች በዚህ ልክ በፊት የነበረችበት ህይወት ውስጥ አውጥቶ አብርሽ፣ በእርግጥ አንድ ሰው የሆነ ሰው በሚያስፈልጋችሁ ሰው ካጠገባችሁ ሲኖር የሆነ አንድ አንድ ነገር ሊስተካከል ይችላል። ግን በዚህ ልክ አብርሽ ካጠገቤ ከሌለ ህይወት ይበላሻል ብሎ ማሰብ ሄርሜላዬ የኔ ቆንጆ ስህተት ነው ብዬ ነው ማስበው። ሲቀጥል ደግሞ ሄርሜላዬ አብርሽን እንደ ሕፃን ልጅ አንገትሽ ስር እቅፍ ድግፍ እያረግሽ ይሄ መሳም መነካካት የልጁን የልብ ትርታ እየጨመርሽበት ነው። እኔ አላማረኝም። የእውነቴን ነው የምላችሁ ቤተሰቦቼ፣ ወንዶች እንኳን ታቅፈው እንዱም እንዱ ናቸውና ይሄ እቅፍ አንገቱን እቅፍ ወደ አንቺ ጠጋ ልጥፍ ምናምን የልጁን የልብ ትርታ የበለጠ እየጨመርሽ ነው። ዛሬ እንግዲህ ቤተሰቦቼ ሄርሜላና አብርሽ ከዚህ በኋላ መለያየት አለብን ብሎ አብርሽ ወስኖ መጥቶ ከሄርሜላ ጋር እንግዲህ በመተቃቀፍ በመለቃቀስ እንግዲህ አብርሽና ሄርሜላ ተለያይተዋል ማለት ነው። ቤተሰቦቼ ግን ለእኔ አብርሽ ትክክለኛ ውሳኔ ነው የወሰነው። ቢረፍድም ቢረፍድም ትናንት ራሱ ማድረግ ይችል ነበር። የእውነቴን ነው የምላችሁ አብርሽ ትዳሩን ማዳን ቢፈልግ ትናንትና ራሱ ማድረግ ይችል ነበር በሄርሜላ ፊት። በቃ ከትዳሩ የሚበልጥበት ነገር የለም። ግን ማለት ነው አብርሽ የተናገረው አሁን ከሩታ ጋር መሆን አይፈልግም፣ ከሄርሜላ ጋር መሆን አይፈልግም። ከሀገር ከኢትዮጵያ ወጥቶ አዲስ ማህበረሰብ፣ አዲስ ጓደኛ፣ አዲስ ህይወት ነው መጀመር የሚፈልገው። አስባችሁታል? እኔ እውነት ነው ብዬ ለማመን ከበደኝ። እውነቴን ነው የምላችሁ። ለዚህ ሄርሜላ መራቅ ለምን አስፈለገው? ከሩታ መሆን ካልፈለገ፣ ከሄርሜላ መሆን ካልፈለገ ወጥቼ ከሀገር ራሴን ማዳመጥ፣ አዲስ ህይወት፣ አዲስ ጓደኛ፣ አዲስ ማህበረሰብ ነው መመስረት የምፈልገው አለ። እንግዲህ አስባችሁታል። ይሄ እንግዲህ እውነት ይሁን ውሸት ይሁን እውነት አብርሽ ከሀገር ሊወጣ ነው አይደለም የሚለውን አብረን እንግዲህ ሁላችንም ቅመሞችዬ የምንመለከተው ነው ማለት ነው። ዛሬ እንግዲህ ሄርሜላና አብርሽ ቢከብድም ለሄርሜላ ቢከብዳትም ለአብርሽም ጭምር ቢከብደውም አይቻለሁ ሲነግራት ራሱ የሆነ በቃ ዛሬ ቆርጦ ቢመጣም የሆነ የለም እንደ ቅልስልስ እያለ ነበረ። በቃ አንገቱን ደፍቶ እሷን ራሱ ቀና ብሎ ለማየት ምናምን አይፈልግም ነበረና ሄርሜላ ሶፍት አጠገቧ ነበር። መጨረሻ ላይ ሲሄድ በሶፍትን የጠረገችው አለቀሰ፣ የተቃቀፉ በቃ ምን ልበላችሁና ብቻ ለማንኛውም አብርሽ የእውነት ከሆነ፣ የእውነት ቆርጦ ከሄርሜላ ጋር ድጋሜ ላይገናኙ የእውነት ወስኖ ከሆነ ጥሩ ነበር። የበለጠ ግን ደስ የሚለኝ የነበረው ቤተሰቦቼ ለትዳሩን ለማዳን፣ በቃ ትዳሬን ማዳን አለብኝ፣ ለትዳሬ ስል ነው ይህን ውሳኔ ወሰንኩት ቢል እንዴት ደስ እንደሚል የእውነቴን ነው የምላችሁ። እሱ ግን ያው ከአንቺ ጋር ከሩታ ጋር መሆን አልፈልግም፣ እግዚአብሔር ከፈቀደ ከትንሽ ጊዜ በኋላ እግዚአብሔር ከፈቀደ ልንገናኝ እንችላለን የሚል ቃል ነበረ ሲሰጣት የነበረው ለሄርሜላ ማለት ነው። እና እኔ ግን የእውነቴን ነው የምላችሁ መለያየታቸው በቃ ለትዳር ከሆነ የሚከፈለው ዋጋ ችግር የለው አይደል? እንዴ ሰው ከቤተሰቡም ለትዳሩን ለማዳን ሲል እኮ ይለያያል አይደል? አይደለም ከጓደኛ ማለት ነው። እንደዛ ቢል አሪፍ ይሆን ነበረ። ለማንኛውም እስቲ አብርሽ ከሄርሜላም ይሁን ከሩታም ይሁን እንግዲህ ከሀገርም ሊወጣ ይሁን አብረን እናያለን። ዛሬ ግን ቤተሰቦቼ ያው ሄርሜላና አብርሽ እንግዲህ በመተቃቀፍ ተለያይተዋል ማለት ነው። አብርሽ ወስኛለሁ፣ ከዚህ በኋላ እኔና አንቺ መገናኘት በፍጹም የለብንም፣ መለያየት አለብን በማለት እንግዲህ ከሄርሜላ ጋር አንዳንድ ያሉ ነገሮችንም በማስረዳት ተለያይተዋል ማለት ነው። ቤተሰቦች ያው ምንም ማድረግ አይቻልም። ሄርሜላዬ ብዙዎቹ ይወዱሻል ግን።